ክቡራትና ክቡራን የዋልያው ቲዩብ ተከታታዮቻችን፣ እንደምን ከርማችኋል? ይህ የዋልያ ቲዩብ ነው። በዛሬው የስፖርት ፕሮግራማችን አንዳንድ የምንነግራችሁ ነገሮች ይኖራሉ። ተከታተሉን። መልካም ቆይታ ይሆንላችሁ። ሮናልዶ ተቀለደበት፣ ቬንገር የተቆጩበት ነገር፣ ኔይማር የሲቲውን ዎከር አደነቀ፣ ሳላ አዲሱ ኦዚል፣ ማታ አዲስ ክለብ አገኘ፣ ሌኖ አርሰናልን ተቸ፣ ዘሃ አዲስ ውል ቀረበለት የሚሉት ርዕሶቻችን ናቸው። ተከታተሉ። ውድ አድማጮቻችን፣ ከስድስተኛው ሳምንት ውድድሮች በኋላ በፕሪሚየር ሊግ የተሰሙትን አንዳንድ ትኩስ ወሬዎች ይዘን መጥተናል። መልካም ጊዜ ከኛ ጋር። ክሪስታል ፓላስ ለኮከቡ ተጫዋቻቸው ዊልፍሬድ ዛሃ አዲስ ውል አቀረቡ። በአሁኑ ጊዜ ከክሪስታል ፓላስ ጋር የመጨረሻ ዓመት ውሉ ላይ የሚገኘው ዛሃ ከክለባቸው ጋር እንዲቀጥል የፈለጉት ክሪስታል ፓላሶች ለተጫዋቹ አዲስ ረዥም ጊዜ ኮንትራት ያቀረቡለት ሲሆን የተጫዋቹ ምላሽም እየተጠበቀ ነው። ከዚህ በፊት ተጫዋቹ ወደ ትላልቅ ክለቦች አምርቶ መጫወት እንደሚፈልግ በተደጋጋሚ መግለጹ የሚታወቅ ነው። በተለይ በልጅነቱ ይደግፈው ለነበረው ለሰሜን ለንደኑ አርሰናል መጫወት ህልሙ እንደሆነ በአንድ ወቅት በግልጽ ተናግሮ ነበር። ክሪስታል ፓላሶች ተወዳጁን ተጫዋቻቸውን እስከ ፈረንጆቹ ጃንዋሪ ወር ድረስ ፈጥነው አዲስ ውል ማሰር ካልቻሉ ተጫዋቹ የኮንትራቱ ማብቂያ የመጨረሻ 6 ወራት ላይ ስለሚደርስ በግሉ ከሌላ ቡድን ጋር የመደራደር ነጻነት የሚኖረው ይሆናል። ይሁን እንጂ የዊልፍሬድ ዛሃ ምርጥ ብቃት ያለው ተጫዋች እንደሆነ የሚታወቅ ሲሆን ይህንን ብቃቱን በወጥነት ከጨዋታ ጨዋታ ማሳየቱ ላይ ግን ክፍተት አለበት ሲሉ አንዳንድ የኳስ ተንታኞች ተጫዋቹን ይተቻሉ። በዘንድሮ የውድድር መስኮት አርሰናልን ለቆ ፕሪምየር ሊግን ወደ ተቀላቀሉት ፉልሃም በ8 ሚሊዮን ፓውንድ ያቀናው ግብ ጠባቂው በርንድ ሌኖ ከክለቡ የለቀቀበትን ምክንያት ተናገረ። የክለቡ ቁጥር አንድ በረኛነትን አምና በራምስዴል የተነጠቀው ሌኖ ዘንድሮ በተጠናቀቀው የዝውውር መስኮት አርሰናሎች አሜሪካዊውን ግብ ጠባቂ ተርነርን የክለባቸው ቁጥር ሁለት በረኛ አድርገው ከአሜሪካው ክለብ በማዘዋወራቸው ተከትሎ ሌኖ ክለቡን እንደለቀቀ የተናገረ ሲሆን የአሜሪካኑ international ግብ ጠባቂ ዝውውር በብቃት ላይ ተመስርቶ የተደረገ ሳይሆን ለፖለቲካ ተብሎ የተፈጸመ ነው ሲል ሌኖ ይገልጻል። ወደ ፉላም ያደረገውን ዝውውር ተከትሎ ሌኖ ባለፉት አራት ጨዋታዎች ላይ በቋሚነት ለመሰለፍ የቻለ ሲሆን ቀጣይ በሚከናወነው የዓለም ዋንጫ ላይ ለሀገሩ ጀርመን በድጋሚ ለመጠራትና ተሰልፎ ለመጫወት እንደሚሰራም የቀድሞ የመድፈኞቹ የጎል ዘብ አስተያየቱን ሰጥቷል። የቀድሞ የአርሰናል አሰልጣኝ የነበሩት ፈረንሳዊው አርሴን ቬንገር ቫር ቀደም ብሎ የተጀመረ ቢሆን ኖሮ የአርሰናል ታሪክ ይቀየር ነበር ሲሉ አስተያየታቸውን ሰጡ። በፈረንጆቹ 2006 ዓመት አርሰናል ከባርሴሎና ጋር በቻምፒየንስ ሊግ የመጨረሻ የዋንጫ ጨዋታ 2-1 የተሸነፈ መሆኑ የሚታወቅ ሲሆን በዚህ ጨዋታ ላይ አርሰናል 1-0 እየመራ ባለበት ወቅት የባርሴሎናው አጥቂ ኤቶ ያገባት አቻ የምታደርገው ጎል ከጨዋታ ውጪ የነበረች መሆኗ በቴሌቪዥን የታየ ሲሆን በወቅቱ ቫር አለመኖሩ በጣም አስቆጪ እንደነበር አንጋፋው አሰልጣኝ ተናግረዋል። በስምንት ጨዋታዎች 12 ጎሎች ያስቆጠረው የ22 ዓመቱ አዲሱ የማንቸስተር ሲቲው አጥቂ ሃላንድ ስለ እሱና ጋርዲዮላ የኳስ እይታ የገለጸ ሲሆን ፔፕ ጋርዲዮላ እብድ ያለ የእግር ኳስ አፍቃሪ ነው። ሁሉን ነገር ከኳስ አይን ነው የሚያየው። እንዴትስ ማሻሻል እንዳለብህ ይነግራል። ይህን ነገሩን በጣም እወድለታለሁ ካለ በኋላ የማንቸስተር ሲቲ የእግር ኳስ ታክቲክ በጣም የተወሳሰበ እንደሆነ አስረድቶ ያን ለመላመድ ትንሽ ጊዜ እንደወሰደበት በቅርቡ ለቴሌሙንዶ ዲፖርቲስ በሰጠው ቃለ መጠይቅ ላይ ተናግሯል። ከዚህ በተጨማሪ የአውሮፓ የቻምፒየንስ ሊግ ውድድርን ይበልጥ እንደሚወደው ገልጾ ጠዋት ጠዋት ከእንቅልፉ ሲነሳ የቻምፒየንስ ሊግን መዝሙር እንደሚሰማም አያይዞ ተናግሯል። በዚህ ሳምንት አጋማሽ ላይ በተደረገው የቻምፒየንስ ሊግ ጨዋታ ላይ ለክለቡ ማንቸስተር ሲቲ ሁለት ጎሎችን ያስቆጠረው ሃላንድ አርብ ዕለት በግሬተር ማንቸስተር ከተማ በእግሩ ሲጓዝ አንድ የማንቸስተር ዩናይትድ ደጋፊ አግኝቶት በቪዲዮ ያናገረው ተንቀሳቃሽ ምስል ብዙዎች የተመለከቱት ነው። በቪዲዮ ላይ ይህ ደጋፊ ሃላንድን ወደ ተሳሳተው የማንቸስተር ክፍል ነው የሄድከው ብሎ ጮክ ብሎ ሲናገረው፣ ሃላንድም ፈጠን ብሎ በዚህኛው የማንቸስተር ከተማም እኮ ይወዱኛል ብሎ ምላሽ ሲሰጠው የሚታይ ሲሆን፣ የዩናይትዱም ደጋፊ በስተመጨረሻ ቀበል አድርጎ በሚመጣው ዓመት ወደ ማንቸስተር ዩናይትድ ማምራት አለብህ እባክህ ሃላንድ እያለው ተጫዋቹን ሲሰናበተው ቪዲዮ ያሳያል። አሰልጣኝ ቱሄልን አሰናብተው የብራይተኑን አሰልጣኝ ግራም ፖተርን ወደ ስታምፎርድ ብሪጅ ያመጡ ቼልሲዎች ምንም እንኳን በዘንድሮ የውድድር ዓመት ቢያንስ ቢያንስ ቡድናቸው top four ውስጥ ገብቶ እንዲያጠናቅቅ እንዲሁም በቻምፒየንስ ሊግ ውድድር ደግሞ ረዘም ያለ ርቀት እንዲጓዝ እንደሚፈልጉ ቢያስታውቁም፣ ቡድናቸው ይህንን ማሳካት ባይችልም እንኳ ከአዲሱ አሰልጣኛቸው ጋር እንደማይለያዩ ገልጸዋል። ግራሃም ፖተር ከቼልሲ ያሰሩት ውል ከክለቡ ጋር ለ5 ዓመት የሚያቆያቸው ሲሆን በአጠቃላይ የ60 ሚሊዮን ፓውንድም ተከፋይ ያደርጋቸዋል። ይህም ማለት በዓመት 12 ሚሊዮን ፓውንድ ወደ ኪሳቸው ይገባል ማለት ነው። ግራሃም ፖተርን ለማዘዋወር ቼልሲዎች 17 ሚሊዮን ፓውንድ ለብራይተኖች የከፈሉ ሲሆን የአሰልጣኝ staff ኡም እንዲሁ አብሯቸው ወደ አዲሱ ክለባቸው እንዲመጡ ፖተር በመፈለጋቸው ተጨማሪ 2 ሚሊዮን ፓውንድ ወደ ብራይተኖች ካዝና ገብቷል። ይህ የአሰልጣኝ staff አንድ ምክትል አሰልጣኝ፣ ሁለት ተጨማሪ አሰልጣኞችና አንድ የበረኛ አሰልጣኝን ያካተተ ሲሆን ከዚህ ባሻገር አንድ የተጫዋች መልማይም ይጨምራል። ቀጣዩ የዓለም ዋንጫ በወርሃ ህዳር ከመጀመሩ በፊት ባለው ጊዜ ውስጥ ቀጣዩን የቼልሲን ክለብ sporting director እንዲሾሙም አሰልጣኝ ግራሃም ፖተር ስልጣን ተሰጥቷቸዋል። በተጠናቀቀው የዝውውር መስኮት ይህንን ቦታ አዲሱ የክለብ ባለቤት ሲመሩት እንደነበር የሚታወስ ነው። የብራይተን ክለብ በታሪኩ ፕሪሚየር ሊግን ዘጠነኛ ሆኖ ለመጀመሪያ ጊዜ እንዲጨርስ ያስቻሉት ተወዳጁ የክለባቸውን አሰልጣኝ ግራሃም ፖተርን ያጡት ብራይተኖች የቀድሞ የሳውዝሃምፕተንን እንዲሁም የሊቨርፑል ተጫዋች የነበረውና በክለባቸው ውስጥ እየተጫወተ ያለውን የ34 ዓመቱን አዳም ላላናን በጊዜያዊ አሰልጣኝነት የሾሙ ሲሆን ገና ከወዲሁም ቋሚ አሰልጣኝ ለመቅጠር እንቅስቃሴ ማድረግ የጀመሩ ሲሆን በእጩነት ከያዛቸው አራት አሰልጣኞች ውስጥ የኖቲንግሃም ፎረስትና የብሬንትፎርድ አሰልጣኞች ይገኙባቸዋል። የቀድሞ የማንቸስተር ዩናይትድ ተጫዋቾች የነበረው ሁዋን ማታ በነጻ ዝውውር ለቱርኩ ጋላታሳራይ ለመጫወት የግል ስምምነት ላይ የደረሰ ሲሆን ዛሬ ወይ ነገ ወደ ኢስታንቡል አምርቶ ፊርማውን እንደሚያኖር እየተዘገበ ነው። ለአንድ ዓመት በሚያቆየው በዚህ ስምምነት ማታ 1.8 ሚሊዮን ፓውንድ ክፍያ የሚያገኝ ይሆናል። በአንድ ፕሮግራም ላይ የፓሪስ ሳን ዠርማን ኔይማር ጁኒየር ቀርቦ በርካታ ጥያቄዎችን ቶሎ ቶሎ እንዲመልስ የተደረገበት ሲሆን ከቀረበለት ጥያቄዎች ውስጥ አንዱ እስካሁን በተቃራኒው ከተጫወታቸው ተከላካዮች መካከል በጣም አስቸጋሪ የሚለው ማን እንደሆነ እንዲናገር የሚጠይቅ ሲሆን ኔይማርም እስከዛሬ ከገጠማቸው ተከላካዮች ውስጥ እንደ ማንቸስተር ሲቲ ዎከር ያስቸገረው እንደሌለ ተናግሯል። ዎከር በጣም ጠንካራ፣ ፈጣንና እውቀት ያለው ተጫዋች ነው ሲል ኔይማር የሲቲውን እንግሊዛዊ ተከላካይ አሞግሶታል። ኔይማር የያዘው የፓሪስ ሳን ዠርማን ከማንቸስተር ሲቲ ጋር በቻምፒየንስ ሊግ በደርሶ መልስ ጨዋታ አራት ጊዜ ተገናኝቶ የሚያውቅ ሲሆን በእነዚህ ጨዋታ ላይ ኔይማር ጁኒየርም አንድም ጎል ወይም assist ማድረግ አልቻለም። የሊቨርፑሉ መሐመድ ሳላህ ባለፈው ሐምሌ ወር ከክለቡ ጋር አዲስ ውል መፈራረሙ ይታወቃል። በዚህ ውል መሰረት ግብፃዊው ንጉሥ እየተባለ በክለቡ ደጋፊዎች ዘንድ የሚጠራው ይህ ተጫዋች በሳምንት 350 ሺህ ፓውንድ ተከፋይ ሆኗል። ይሁን እንጂ በዘንድሮ ፕሪምየር ሊግ ጅማሮው እንደተጠበቀ ያልሆነለት ሊቨርፑል ላጋጠመው የውጤት ቀውስ፣ የተጫዋቾች ጉዳት፣ አዲሱ ውድ አጥቂያቸው ፕሪምየር ሊግን ቶሎ አለመላመዱ የመሳሰሉ በርካታ ምክንያቶች ያሉ ቢሆኑም እንደ መሐመድ ሳላህ ያሉ ባለፉት የውድድር ዓመታት በተደጋጋሚ በኮከብ ጎል አስቆጣሪነት ያሳለፉ ተጫዋቾች እንደ ወትሮ ጊዜ ሁሉ ጎል ማስቆጠር አለመቻላቸው ሊቨርፑል እንዲንሸራተት ያደረገው ሲሆን በአሁኑ ጊዜ በኳስ ተንታኝነት እየሰሩ ያሉ የቀድሞ የክለቡ ተጫዋቾች እየተናገሩ ይገኛሉ።
በተለይ መሐመድ ሳላህ አዲሱን ውል ከክለቡ ጋር ከተዋዋለ በኋላ የበፊቱ ሳላ አይደለም ሲሉ የሚናገሩት እነዚህ ተቺዎች የሳላን ጉዳይ ከቀድሞ የአርሰናሎቹ ኦዚልና ኦባሚያንግ ጋር እያመሳሰሉት ይገኛሉ። እንደነዚህ ተንታኞች ከሆነ ኦዚልና ኦባሚያንግ ከአርሰናል ጋር ውላቸውን አድሰው የከፍተኛ ደሞዝ ተከፋይ ከሆኑ በኋላ የሜዳ ላይ እንቅስቃሴያቸው የወረደ መሆኑ የሚታወቅ ሲሆን አሁንም ሳላ ላይ እየታየ ያለው ይህ ነው ሲሉ ያስረዳሉ። ዘንድሮ በተጠናቀቀው የውድድር መስኮት ከማንቸስተር ዩናይትድ ለመውጣት የቻለውን ያህል ሞክሮ ሳይሳካላት የቀረው CR7 አብዛኛውን ጨዋታዎች በመጠባበቂያ ወንበር ላይ ሆኖ እየጀመረ ያለ ሲሆን ሐሙስ ምሽት በዩሮፓ ሊግ ውድድር ማንቸስተር ዩናይትድ የስፔኑን ሪያል ሶሲዳድ በኦልድ ትራፎርድ አስተናግዶ 1-0 ውጤት የተሸነፈ ሲሆን በዚህ ጨዋታ ላይ በመጀመሪያ 11 አሰላለፍ ውስጥ ገብቶ የተጫወተ ሲሆን ባሳየው ደካማ አጨዋወትም ከፍተኛ የሆነ ትችት ተሰንዝሮበታል። ዘንድሮ ተጀምሮ 6 ሳምንት ላይ በደረሰው የፕሪሚየር ሊግ ውድድር እንዲሁም ባሳለፍነው ሐሙስ ማታ በተከናወነው አንድ የዩሮፓ ሊግ ጨዋታ ላይ ሮናልዶ ምንም ጎል አለማስቆጠሩን ተከትሎ የባላጋራ ቡድን ደጋፊዎች በማህበራዊ የትስስር ገጾች ላይ ተጫዋቹን ማብሸቅ ጀምረዋል። በተለምዶ CR7 የሚባለውን መጠሪያ በመቀየር CR007፣ አዲሱ ጀምስ ቦንድ እያሉ ማሾፍ ጀምረዋል። ውድ አድማጮቻችን፣ ከ6 ሳምንት ውድድሮች በኋላ የተሰሙ መረጃዎች ይህንን ይመስሉ ነበር። ከ7 ሳምንት ጨዋታዎችና ውጤቶች ጋር ተያይዘው የሚሰሙትን ወሬዎች ይዘን በቀጣይ ሳምንት እስከምንመጣ ድረስ በያላችሁበት ሰላም እንመኝላችኋለን። ይህ የዋልያ ቲዩብ ነበር። ለዋልያ ቲዩብ አዲስ የሆናችሁ ተከታታዮች ካላችሁ ዋልያ ቲዩብን subscribe፣ like እና share አድርጉ። ሳምንትና እስከምናገኛችሁ ቸር እንሰንብት።